ሰላም ጤና ይስጥልን። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዚህ ቻናል ዘወትር ሰኞ፣ ረቡዕ እና አርብ ምሽት 3 ሰዓት ላይ የተለያዩ የተመረጡ የአማርኛ መጽሐፍ ትረካዎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን ሰርቅ ዳንኤል ፍርሃት በሚል ርዕስ ጭጋግና ጠልና ሌሎችም በተሰኙ የአጫጭር ልቦለዶች ስብስብ ውስጥ የተካተተውን አንድ አጭር ልቦለድ ታሪክ ወደ እናንተ እናደርሳለን። እስከ ትረካው ማብቂያ ድረስ አብራችሁን ቆዩ። ቪዲዮን ማድመጥ ሲጀምሩ like ማድረግዎትን አይርሱ። ቻናላችንን subscribe ካላደረጉ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ፍርሃት፣ ደራሲ ሰርቅ ዳንኤል፣ ተራኪ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል። ግም እያለ ከሚወርደው ዝናብ ጋር ተዳምሮ የሚብረቀረቀው መብረቅ፣ የሚያስገመግመው ነጎድጓድ የምሽቱን ሰማይ እየሰነጣጠቀ፣ እየቦዳደሰ፣ እየደረማመሰ ከመሬት ላይ ሊቆልለው የቆረጠ የተነሳ ይመስላል። ምሽቱ ባይገፋም አለቅጥ የሚደበላለቀው ሰማይ ዙሪያውን ጨለማ አከናንቦታል። ድጋሚ ሰማዩ ከጥግ እስከ ጥግ አፉን ከፈተ። ስፌቱ ለቀቀ፣ ተተረተረ። እሱ አስደንግጦ እሱ ደነገጠ፣ ጮኸ። በሕክምና መስጫው ክፍል ግድግዳ ላይ ከፍ ብሎ የተገጠሙት ሞለል ያሉ መስታወት መስኮቶች ተርገፈገፉ፣ ተርበተበቱ። በክፍሉ ጣሪያ ላይ በተርታ የተደረደሩት ፍሎረሰንት አምፖሎች እልም ድርግም አሉና ድጋሚ ልብ ገዙ። ቦግ እልም ቦግ ብለው መልሰው ነፍስ ዘሩ፣ በሩ። ይሄ ዝናብ ኤሌክትሪኩን ሊያቋርጠው እንዳይሆን ብቻ ብላ አሰበች ሲስተር ሰሎሜ። ስራዋን አቋርጣ ፊቷን መልሳ ከጀርባዋ በተሽከርካሪው የብረት አልጋ ላይ በጀርባው የተንጋለለውን የአእምሮ በሽተኛ ተመለከተችው። በነበረበት እዛው በብረት አልጋ ላይ ሳይንቀሳቀስ በጀርባው ተንጋሏል። ወደ ውጭ በተነፈሰ ቁጥር ኮረፍረፍ እያለ ገርበብ ባሉት ከንፈሮቹ መሃል አስጠሊታ አረፋ ወደ ውጭ ይወጣል። መልሶ ወደ ውስጥ ሲተነፍስ ደግሞ አየር አጥቶ የሚቃትት የሚጨነቅ ይመስል የታች ከንፈሩ ወደ ላይ ተስቦ ከፊት ለፊት ካሉት ገጣጣ ጥርሶቹ ጋር ይጣበቃል። ካልጋው ተርፎ ሊፈስ የተቃረበው ግዙፉ ጥቁር አካሉ የተሰጠውን የእንቅልፍ ማስተኛ መድኃኒት ተቋቁሞ አሸንፎ ከላይ የተደረበችለትን ስስ ነጭ የሆስፒታል ጨርቅ ገፎ ጥሎ አፈፍ ብሎ ራቁት ግንዱን የሚያነሳ ይመስል ፍርሃት ገባት። አተኩራ ተመለከተችው፣ ገረመመችው። ከታች ከበስተግርጌ ከነጩ ጨርቅ አልፎ ብቅ ብቅ ያሉት ሰፋፊ እግሮቹ ከየቁርጭምጭሚታቸው ከፍ ብሎ በታሰሩበት የፕላስቲክ ቀለበት ተከርክረው ክፉኛ ቆስለዋል። እብዱ የአእምሮ በሽተኛው ይንዘፈዘፋል። ይቆይ ይቆይና እንደገና እንደታረደ በሬ ይነዝረዋል፣ ይመታዋል። ሳይታወቃት አማተበች። ካልጠፋ ስራ ለምኖ መኖር እያለ ሰው ከአእምሮ በሽተኞች ሆስፒታል ነርስ ይሆናል ትላለች ከጓደኞቿ ጋር ስትጫወት የገዛ ስራዋን እያጥላላች። በተቻላት መጠን ሐሳቧን አሰባስባ ሐኪሙ እንዲዘጋጅላቸው ያዘዟትን የሕክምና ዕቃዎች ፈጠን ፈጠን እያለች ማዘጋጀቷን ቀጠለች። መንፈሷ ግን ሊረጋጋላት አልቻለም። አሁንም አሁንም ዞር እያለች በትከሻዋ ላይ እየተገላመጠች ትገረምመዋለች። ከኋላዋ በብረቱ አልጋ ላይ በጀርባው የተንጋለለውን የአእምሮ በሽተኛ። እንደ እብድ የምፈራው ነገር የለም ትላለች። ወሬው ሲነሳ የደስ ደስ የሞላው የሕፃን የሚመስል ቆንጅዬ ፊቷን ኮሶ የጠጣች ይመስል አጨማዳ። ሸውራራው ዕድል ያንቀጭቅዦ ከነርሶች ማሰልጠኛ ትምህርት ቤት ሲከተኝ ሰነባብቶ እዚህ ከእብድ ጋር ይቀላቀለኛል ብዬ የማይጠረጠርኩ እኔ የማይመስለኝ ሆ እንደ እብድ የሚያስፈራ ነገር አለ በስመ አብ ትላለች። ሶሎሜ ከነርሶች ማሰልጠኛ ተመርቃ ሲስተር ተብላ አሁን ያለችበት ሆስፒታል ውስጥ ማገልገል ከጀመረች አራተኛ ወሯን ይዛለች። ግን መልመድ የሚሉት ነገር ፍጹም አልነካካትም። ሰው እንዴት ከእብድ ጋር ይላመዳል? ዘሎ ካነቀኝ በኋላ የምን መላመድ ነው? ሆ ትላለች። አንቺ ደግሞ ሁሌ ፈርተሽ እንዴት ነው? መቼ ነው የምትለምጃቸው? ሲሏት አብረዋት የሚሰሩ ነርሶች አትፍሪያቸው፣ ስትፈሪያቸው ነው ጭራሹን የሚዳፈሩሽ ይሏታል። ልምድ ያካበቱት እነ ሲስተር አዛሉ። እኔ የቸገረኝ መፍራቴ ነው እንጂ መቼ እብዶች መዳፈር ሆነና፣ ካልፈራኋቸውማ ቢዳፈሩኝስ ምን ቸግሮኝ ነበር ትላለች የታች ከንፈሯን አሞጥሙጣ። አብሯት ለሚሰሩ የሥራ ባልደረቦቿ ሁሉ መሳቂያ ነች። እብድ አይታ ጥግ ስትይዝ ወይ ሮጣ ከአንዱ ክፍል ስትገባ በሳቅ ፍርስ ይላሉ። እንዲህ ሆነሽ እንዴት ልትዘልቂው ነው ይሏታል ከፊሎቹ። አይዞሽ እኛም መጀመሪያ ስንመጣ እንፈራቸው ነበር፣ ትለምጃቸዋለሽ ይሏታል የተቀሩት። እሷ ግን አልዋጥልሽ ብሏታል። መልመድ ብሎ ነገር እብድን ካነቀኝ ወዲያ በስመ አብ ትላለች ስታስበው መላ ሰውነቷን እየነዘራት። ያለፈው ሰሞን ሁኔታውን እንደማያዛልቃት ስትረዳ የሚለመድ መስሎ አልታይሽ ቢላት ለአስተዳደሩ ቢሮ ማመልከቻ አስገባች። ወደ ሌላ ሆስፒታል አለዛም ወደ ሌላ ክፍል ራቅ አድርገው እንዲመድቧት አለ አይደል፣ ወደ መዝገብ ቤት ወይ ላቦራቶሪ፣ ብቻ የትም ይሁን እብድ ወደሌለበት። ቢሆንም እስካሁን ምንም መልስ አላገኘችም። ሆ ሰው እንዴት ከእብድ ጋር ይኖራል? ድንገት ከጀርባዋ ድምፅ ተሰማት። ፈጠን ብላ ፊቷን መለሰች። ምን ነው ደነገጥሽ? አያንቺ ነገር አለች ሲስተር አዛሉ በሩን ከፍታ ወደ ውስጥ እየገባች። አብረው ነው የሚሰሩት። ስትመደብም የሲስተር አዛሉ ረዳት ሆና ነው የተመደበችው ሲስተር ሶሎሜ። ሆሆ አለች ሶሎሜ አልጋው ላይ ወደ ተኛው አእምሮ በሽተኛ ገልመጥ ብላ። ሲስተር አዛሉ ሳቀችባት። የተኛም ትፈሪያለሽ እንዴ? አይ ሶሎሜ። አሃ ለምን አልፈራም? እብድ መሆኑ ቀረ እንዴ? እንደው አያድርገውና ድንገት ቢነሳስ? ያንን ስስ የታችኛ ከንፈሯን አሞጠሞጠችው። ማስተኛ መድኃኒት እንደተሰጠው እያወቅሽ ሳቀችባት ድጋሚ። ተነስ ብትዩ ቢያንስ ለሚቀጥሉት 2 ሰዓታት ንቅንቅ አይልም አለች ሲስተር አዛሉ ሰዓቷን እየተመለከተች። ለማንኛውም ጠንቀቅ ነው ልጄ፣ መፍራት አይገልም አለች ሶሎሜ ያዘጋጀችውን የሕክምና መሳሪያዎች በተሽከርካሪ ትሪ ላይ ደርድራ ወደ በሽተኛው እያስጠጋች። በጣም ተጎድቷል አሁንስ አለች ሲስተር አዛሉ ወደ አእምሮ በሽተኛው ተጠግታ የታሰረባቸውን የፕላስቲክ ቀለበቶች የከረከሯቸውን ያቆሰሏቸውን ቁርጭምጭሚቶቹን እየተመለከተች። ለምንድን ነው የሚታሰረው? ሶሎሜ ጠየቀች። የባሰ ነዋ፣ አለበለዚያ ራሱን ይጎዳል። እሱማ አደገኛ እብድ ስለሆነ እንደሆነማ ገብቶኛል። ግን አለ አይደል በለስላሳ ነገር ቢታሰር፣ ማለቴ በጨርቅ ወይ። ያዘጋጀቻቸውን የሕክምና ዕቃዎች በትሪው ላይ እያስተካከለች ጠየቀቻት። አየሽ አንዳንድ እብዶች አልፎ አልፎ አስቸጋሪ ይሆናሉ። ያን ጊዜ ደግሞ የሚያደርጉትን ስለማያውቁ ራሳቸውንም እስከ መጉዳት ይደርሳሉ። የገዛ አካላቸውን ከወለሉ ከግድግዳው በቃ ካገኙት ዕቃ ጋር የሚቀጠቅጡ አሉ። በአካባቢያቸው ሰው ካገኙ የሚተናኩሉም ብዙ ናቸው። ታዲያ እነዚህ በተለየ ቦታ ተከልለው ካልተጠበቁ እንደው በጨርቅ ራፊ ሸብ አድርገሽ ብትተያቸው ለራሳቸውም ለሌላውም አደገኛ ነው የሚሆኑት። ታዲያ አትፍሪያቸው የምትሉኝ እነዚህ ነው? ግርም ብሏት ጠየቀች ሶሎሜ። አይ አንቺ ሁሉም እኮ አንድ አይደሉም ሶሎሜ። የአንዱ ጤነኛ ጸባይ ከሌላው ጋር አንድ እንደማይሆን ሁሉ የእብዶችም እንደዛው የተለያየ ነው። እንዴት?
ጤነኛ ሌላ፣ እብድ ሌላ። እንዴት ብዬ ላስረዳሽ? ስልጠናችሁ ላይ አልወሰዳችሁትም እንዴ? የተለያዩ ናቸው። አንዱ ምንም የማያውቅ ገና ጡጦ እንዳልጣለ ሕፃን ሲስቅ ሲፍለቀለቅ ይውላል። ሌላው ጥግ አስደግፈሽው እንደሄድሽው ብትር ቀኑን ሙሉ ከአንድ ቦታ ተገትሮ ሲተክዝ ታየዋለሽ። ይህኛው ከአምላክ የተላከ መሲህ መሆኑን እየማለ እያነባ ሊያሳምንሽ ይጥራል። ያኛው ጥርሱን አግጥጦ አይኖቹን ጎልጉሎ የታሰረበትን ክፍል የመዝጊያ ፍርግርግ ብረት ጨብጦ እየነቀነቀ እያንገጫገጨ ለሃጩን እያንጠባጠበ ይጎመጅሻል። ምን ልበልሽ፣ የተለያዩ ናቸው። በስመ አብ አለች ሶሎሜ ሳይታወቃት። እኔ እኮ አንዳንዴ ለምን ነርስ እንደሆንሽ አይገባኝም አለች ሲስተር አዛሉ ራሷን እየነቀነቀች። ግን አይዞሽ ትለምጂዋለሽ፣ አትፍሪያቸው። ከስንት አንዱ መሰለሽ አደገኛ የሚሆነው። እህ ከስንት አንዱ ቢያጋጥመኝስ? ትቀልጃለሽ እንዴ? አያጋጥምሽ ነው እሱማ፣ ሳቀች ሲስተር አዛሉ። ግን አደገኞቹ ተለይተው ስለሚጠበቁ የት ብለው ያገኙሻል? አለች በጀርባው የተንጋለለውን የአእምሮ በሽተኛ ገልመጥ ብላ ተመልክታ። ቆይ ለምሳሌ ይሄ አደገኛ ነው አይደል? ሶሎሜ ከንፈሮቿን ወደ አእምሮ በሽተኛው አሞጥሙጣ ጠየቀች። ሆ አጋጣሚው እኮ አስጠንቅቆ አይመጣም። አዎ ሲስተር አዛሉ አመነታች። ግን አየሽ የእብዶች ጸባይ እንደ በሽታው ባህሪ ሊለዋወጥ የሚችል ነው። ለምሳሌ ይሄን ያየሽ እንደሆን ዛሬ ደብተዋል፣ ነገ አውሬ ይሆናል፣ ይቀያየራል። ግን እርግጥ ሲነሳበት መቼስ መጥፎ ነው። ለዚህ ነው የታሰረው አይደል? በቃ ሆሆ ፊቷ ቅጭም አለ የሶሎሜ። እሱስ ልክ ነሽ፣ ያስፈራሉ። ይሄ ራሱ አንዴ ሲስተር ሳምራዊትን ጉድ ሊሰራት ነበር አሉ። ዘበኞች ደርሰው አስጣሏት እንጂ ከዛ በኋላ ነው ለብቻው አንድ ክፍል ውስጥ እንዲደረግ የተወሰነው። እንዴት ጉድ ሊሰራት? ምን አደረጋት? ተቻክሏ ጠየቀች ሶሎሜ ለማወቅ ጓጉታ። ተይ ተይ፣ እሱንማ ከነገርኩሽ አንድም ቀን አትውይም እዚህ ግቢ። ብቻ ዋናው ነገር አለመፍራት ነው። አሃ ንገሪኝ እንጂ ጭራሹን አስፈራርተሽኛል እኮ። ወጥራ ያዘቻት። ምኑን ልንገርሽ? ተነስቶበት ካጋጠመሽ ሊጎዳሽ ይችላል፣ ሊያንቅሽ፣ ሊገልሽ ይችላል። ደግሞ ሴት መሆንሽንም አትርሺ። የፈለገውን ቢያደርግሽ ሰው ካልደረሰልሽ በስተቀር አትታገዩ ነገር አውሬ፣ አትቆጩ ነገር ደንቆሮ። ይኸውልሻ። በስመ አብ ዘገነናት ሶሎሜ። ያሉበት ክፍል በር ተከፍቶ ዶክተር ዳዊት እንደ ሁሌው ጣደፍ ጣደፍ እያሉ ገቡ። ስራ ቢበዛባቸውም ባይበዛባቸውም ሁሌ እንዲሁ ናቸው። ቸኮል ቸኮል ለማለት ይወዳሉ። እቃውን አዘጋጅተሽ ጨረሽ? አሏት ሶሎሜን ገና በሩን ሳይዘጉ። አዎ ዶክተር አለች ቀጥ ብላ ቆማ። አዛለች ቀለበቶቹን ከእግሮቹ ላይ አውልቂልኝ ፈጠን። ጥግ ወዳለው የእጅ መታጠቢያ ሳህን ራመድ ብለው እጆቻቸውን ይለቃለቁ ጀመር ሐኪሙ። ሲስተር አዛሉ ወደ አእምሮ በሽተኛው ተጠግታ እግሮቹ የተሸፈኑበትን ስስ ጨርቅ ወደ ላይ ሰብሰብ አደረገችና ቀለበቶቹን ማውለቅ ጀመረች። ወዲያው ሐኪሙ የእጅ ጓንታቸውን አጥልቀው ወደ በሽተኛው ተጠጉ። በእርጋታ አጠኗቸው። የበሽተኛውን የቆሰሉ ዙሪያቸውን የተከረከሩ ቁርጭምጭሚቶቹን። በጣም ጎድተውታል እነዚህ ቀለበቶች አሉ ሐኪሙ በለሆሳስ ለራሳቸው እንደሚያወሩ አይነት። በመቀስ ጫፍ የቆነጠሩትን ጥጥ ማጠቢያው መድኃኒት ውስጥ እየነከሩ ቁስሉን በጥንቃቄ መጥረግ ያዙ። ሁለቱ ነርሶች ሐኪሙ የሚፈልጉትን ዕቃ በተራ እያቀበሏቸው የተጠቀሙበትን እየሰበሰቡ ቆሙ። ድንገት በሽተኛው በእንቅልፍ ልቡ እንደሚቃዥ ሰው ተወራጨ። ስንት ፍሬ ነው የተሰጠው? አሉ ሐኪሙ ካቀረቀሩበት ቀና ሳይሉ አይኖቻቸውን ብቻ አቅንተው ሲስተር አዛሉን በግንባራቸው እየተመለከቱ። አራት ነው፣ አራት ነው የታዘዘለት አለች ሲስተር አዛሉ። ሐኪሙ እንዳቀረቀሩ ስራቸውን ቀጠሉ። ሆኖም አንድ የከነከናቸው ነገር እንዳለ ሶሎሜ ጠረጠረች። ነገሩ ሁሉ አላምርሽ አላት። በሽተኛው በእንቅልፍ የተደበተ ቢሆንም እረፍት የለሽ ሆነባት። ክፉ ክፉ ታሰባት። ሆ ፈጣሪ! ሐኪሙ የበሽተኛውን እግሮች አክመው መድኃኒት ቀብተው እንደጨረሱ ሲስተር አዛሉ እሰሪለት አሉና ወደ እጅ መታጠቢያው ሳህን አመሩ። ሲስተር አዛሉ የበሽተኛውን እግሮች በጥጥና በፋሻ አስራ እንደጨረሰች ወደ ክፍሉ ይመለስ ዶክተር አለች፣ አይኖቿን በሐኪሙ ጀርባ ላይ ሰክታ። አዎ፣ ከምግብ ጋር የሚሰጠው መድኃኒት ጽፌ ጠረጴዛሽ ላይ አድርጌዋለሁ፣ እንዳይረሳ። ሐኪሙ የክፍሉን በር ከፍተው ወጡ። ሁለቱ ነርሶች በሽተኛው የተኛበትን ተሽከርካሪ አልጋ እየገፉ ሁለተኛ ፎቅ ላይ ከሚገኘው ሕክምና መስጫ ክፍል ወጡና በረጅሙ መተላለፊያ አልፈው ምድር ቤት ወደሚያወርዳቸው አሳንሰር አመሩ። ድንገት ኃይለኛ መብረቅ ጣለ። በመተላለፊያ ጣሪያ ላይ በተርታ የተሰለፉት ፍሎረሰንት መብራቶች ድርግም ብልጭ አሉ። የዛሬው ዝናብ ደግሞ ሌላ ነው አለች ሲስተር አዛሉ በሽተኛው የተኛበትን ተሽከርካሪ አልጋ ከፊት ለፊት እየሳበች። ጄኔሬተር እንዴት አያዘጋጁም? ግን በሽተኛ ይዞ በኤሌክትሪክ ብቻ መተማመን እኮ አለች ሶሎሜ። መብራት ቢጠፋ ህመምተኞችን መጠበቅ ምን ያህል አስቸጋሪ እንደሆነ ታይቷት። ጄኔሬተርማ አለ፣ ግን ያለፈው ሰሞን ተበላሸ ሲሉ የሰማው መሰለኝ። የተሰራ አይመስለኝም አለች ሲስተር አዛሉ። አልጋው ላይ ዧ ብሎ የተንጋለለው በሽተኛ ሲነቃቃ ያየች መሰላት ሶሎሜ። አንቺ አለች ደንገጥ ብላ። አረ ይሄ ሰውዬ ይነቃነቃል። አበደ እንጂ አልሞተ። እህ ቢነቃነቅ ምን ይገርማል? ላንቺ ሲባል እብድ ሁሉ በድን መሆን አለበት ማለት ነው አለች ሲስተር አዛሉ እያሾፈች። ደሞ ለምን ልብስ አይሰጠውም? የህመምተኞች ልብስ ሶሎሜ ጠየቀች። በሽተኛው ራቁቱን መሆኑ ከቅድሙ ጀምሮ ሲከነክናት የቆየ ጥያቄ ነው። መቼ ላዩ ላይ ያሰነብተዋል? ወዲያው ነው ቀዳዶ በጫጭቆ የሚጥለው አለች ሲስተር አዛሉ ተሽከርካሪ አልጋውን ወደ አሳንሰሩ በር እያስጠጋች። ሲስተር አዛሉ የአሳንሰሩን መጥሪያ ተጭና በሩ እስኪከፈት መጠባበቅ ያዙ። ወዲያው በሩ ተከፈተና የበሽተኛውን አልጋ እየገፉ ወደ ውስጥ ገቡ። ከውስጥ ሰው አልነበረም። ሲስተር አዛሉ ድንገት መለስ ብላ ውይ ሶሎምዬ፣ መድኃኒት የታዘዘበትን ወረቀት ረሳሁት፣ እታች ጠብቂኝ መጣሁ አለችና ከአሳንሱሩ ክፍል ወጥታ ወረቀቱን ለማምጣት ሮጠች። የአሳንሰሩ በር ተዘጋ። ጠባቧን ክፍል የሞላት ደብዛዛ ብርሃን ቅፍፍ አላት። ሶሎሜ ቶሎ አለችና ምድር ቤት 0 የሚለውን ቁጥር ተጫነችው። አሳንሱሩ ፈልሰስ እያደረገ ከዛ ከፈራችው እብድ ጋር ይዟት ቁልቁል ወረደ ወደ ምድር ቤት። ብዙም አልሄዱም። ድንገት ያሉበት የአሳንሱር ክፍል ተንገጫገጨች አለችና ቆመች። ባንድ አፍታ በክፍሏ ውስጥ የነበረው ደብዛዛ ብርሃን ውድም አለ። ኤሌክትሪክ? ሰውነቷ ቀዘቀዘ። አፏ ደምደም አላት። በጨለማው ውስጥ ገልመጥ ገልመጥመጥ ብላ ዙሪያዋን ለመመልከት ሞከረች። ነገር ግን በአካባቢዋ ጭላንጭል እንኳን አልነበረም። ሳታውቀው ሳታስበው ድቅድቅ ያለ ጨለማ ዋጣት። ወደ መዝጊያው ተጠግታ ለማዳመጥ አሰበች። ወደፊት ተራመደች። እጆቿን አስቀድማ ተጋጨች። ከእብዱ እግር ጋር ተጋጨች። እብዱ አቃሰተ። ለጥቂት ደቂቃዎች ባለችበት ደርቃ ቀረች። እንደገና ራሷን አረጋግታ ቀስ ብላ ጥግ ጥጉን እየታከከች ወደ በሩ ተጠጋች። ጆሮዎቿን መዝጊያው ላይ ለጥፋ ለማዳመጥ ሞከረች። ተጠባበቀች። ነገር ግን ምንም ድምፅ ልትሰማ አልቻለችም። አሳንሱሩ በሁለት ደርቦች መካከል ታስሮ እንደቆመ ተረዳች። ድንገት ሰውነቷን ነዘራት። ፍርሃት። ደበደበችው በሩን፣ አቀለጠችው፣ ጡጫ ጨብጣ ደለቀችው። ግን እሷ ራሷ ከምትፈጥረው ድምፅ ሌላ ምንም መልስ አላገኘችም። ፊቷን መልሳ የአእምሮ በሽተኛው በተኛበት አቅጣጫ አይኖቿን አፈጠጠች። ጨለማ፣ ጨካኝ ጨለማ፣ ምንም አይታይም። ሿ እያለ ከሚወርደው ከዝናቡ የታፈነ ድምፅና እያከታተለ ከሚጥለው መብረቅ ሌላ ዙሪያዋ ባዶ ሆነባት። ሳታስበው አይኖቿ በእንባ ተሞሉ። ፈጣሪ! ድንገት ከጀርባዋ ከአልጋው ላይ የተኛው የአእምሮ በሽተኛ ሲያክቶሞትም የሰማች መሰላት። ፊቷን መልሳ በተኛበት አቅጣጫ በደፈናው አይኖቿን አፈጠጠች። ደገመ። ትክክል ነች። ሰምተዋለች። ደገመ። በእንቅልፍ ልቡ ይሁን ወይ ነቅቶ ብቻ የተለየ አስጠሊታ ድምፅ አሰማ። ልቧ ከጡቶቿ ስር ተፈራገጠችባት። ወደ ኋላ ፈግፍጋ ጀርባዋን በስተቀኝ ካለው ግድግዳ ጋር አጣበቀችና ድምጿን አጠፋች። ጠበቀች፣ ተጠባበቀች። የአሳንሱሩ ክፍል ድቅድቅ ጨለማ ስለዋጣት የአእምሮ በሽተኛው ይነሳ ይነሳ ማረጋገጥ አልቻለችም። መዳፏን በአፏና በአፍንጫዋ ላይ ጭና በተቻላት አይኖቿን ቡርቅቅ አድርጋ ከፍታ ተጠባበቀች። የአእምሮ በሽተኛው አስፈሪ ድምፅ ግን ተመልሶ አልመጣም። ሲስተር አዛሉ ያለቻት ትዝ አላት። ተነስ ብትዩም ለሚቀጥለው 2 ሰዓታት ንቅንቅ አይልም። ሰዓቷን ወደ አይኖቿ አስጠግታ ለመመልከት ሞከረች። ነገር ግን ድቅድቁ ጨለማ ያለ ርህራሄ ጋረዳት። ለመገመት ሞከረች። ግማሽ ሰዓት ይበልጣል እንደዛ ካለችኝ ቢያንስ 1 ሰዓት አለኝ ማለት ነው። ከዛ በፊት ኤሌክትሪኩ መምጣት አለበት። የግድ መመለስ አለበት። ባይመጣስ? ፈጣሪ! ሰውነቷ ክፉኛ ይንቀጠቀጥባት ጀመር። ደቂቃዎች አለፉ። በአልጋው ላይ የተንጋለለው እብድ ድምፅ ግን ጠፋ። ባይነሳ ነው እንጂ ቢነሳ እስካሁን ብላ አሰበች። እርዳታ መጣራት እንዳለባት ተረዳች። በጠባቧ ክፍል ጣሪያ ላይ ለአየር ማስገቢያ ተብላ ወደ ተሰራችው ቀዝቀዝ ያለ አየር ወደምታስገባው ክፍተት ፊቷን አቅንታ የሞት ሞቷን ድምጿን አስረዝማ እሪ አለች። የገዛ ድምጿ ተመልሶ እሷኑ አስደነገጣት። ከጣሪያው ጋር ተጋጭቶ የተመለሰው የገዛ ራሷ ዋይታ ከወለሉና ከግድግዳው ጋር ሲላተም ጠባቧ የአሳንሱር ክፍል ተናጋች። ድጋሚ ለእርዳታ ለመጣራት ፈራች። ስትጮህ፣ ስትጣራ፣ እሪ ስትል አጠገቧ በብረት አልጋ ላይ የተንጋለለው እብድ የምትጠራው፣ የምታነቃቃው፣ የምትቀሰቅሰው መሰላት። ዝም አለች። የምታደርገው ሁሉ ተደበላለቀባት። ለመጸለይ ፈለገች። እንዴት እንደምትጸልይ ግን ጠፋት። እንባዋ ብቻ ይወርድ ጀመር። ድምጿን አጥፍታ ታለቅስ ጀመር። ፍርሃት አጥንቷ ገባ። የነበሯት ሁለት ምርጫዎች አስፈሯት። ጮኻ እርዳታ መጣራትና ምናልባትም አጠገቧ አልጋ ላይ የተጋደመውን የአእምሮ በሽተኛ መቀስቀስ ወይም ድምጿን አጥፍታ ኤሌክትሪኩ እስከሚመጣ መጠባበቅ። ሁለተኛውን መረጠች። ቀዝቃዛውን የብረት ግድግዳ ተደግፋ ኤሌክትሪኩ ሳይዘገይ በቶሎ እንዲመጣ በተስፋ ትጠባበቅ ጀመር። በቆመችበት ጊዜውን ለማስላት ሞከረች። እያንዳንዷ ደቂቃ ባለፈች ቁጥር በአእምሮ በሽተኛው አካል ውስጥ ያለው የማስተኛ መድኃኒት እየሳሳ፣ እየደከመ፣ እየሞተ እንደሚሄድ ስታስብ፣ እብዱ የአእምሮ በሽተኛው እየነቃ እየተነቃቃ እንደሚሄድ ስታስብ ጉልበቶቿ ይንቀጠቀጡባት ጀመር። መላ አካላቷ በላብ ተዘፈቀ። አንድ ሐሳብ ብልጭ አለላት። ሰዓቷን ወደ ጆሮዎቿ አስጠግታ ያዘቻት። 1፣ 2፣ 3፣ 4። ሴኮንዶች ደቂቃዎች እየሞሉ፣ ደቂቃዎች እየተነባበሩ፣ እየተከማቹ ሳትወድ በግድ እየተጠራቀሙ ሄዱ። 5 ደቂቃ፣ 10፣ 15፣ 20። ኤሌክትሪኩ ግን አልተመለሰም። 30፣ 35፣ 40። እንባዋ በጉንጮቿ ላይ ይጎደጎድ ጀመር። ወገቧ ከወረቀት እንደተሰራ ሁሉ ተልፈሰፈሰባት። ድንገት ድምፅ ተሰማት። አለ እብዱ አቃሰተ። ቅድም በአልጋው ላይ ተንጋሎ ያየችው ግዙፍ ጥቁር አካሉ፣ ራቁት አካሉ መጥቶ ፊቷ ላይ ድቅን አለባት። ትንፋሿን ውጣ ባለችበት ደርቃ ቆመች። አየር መሳቧን እንኳን አቆመች። ደገመ። የበላውን እንደሚያጣጥም ሰው አፉን ሲያላውስ ተሰማት። የጨርቅ ሿሿታ ተከተለ። በተቻላት በጨለማ ውስጥ ገላዋን ወደ ኋላ ገፍታ ከብረት ግድግዳው ጋር አጣበቀችው። ጮኸ። እብዱ ተነሳ። ጮሆ አቃሰተ። እብዱ የተኛበት አልጋ ተንቋቋ፣ ተንሳጠጠ። ሲስተር ተጣራ። አልጋው ተንፏቀቀ። አሁንም ተንፏቀቀ። ያቺ ስስ ጨርቅ እየተንሿሻች እየተንሸራተተች ከመሬት ስትወድቅ ተሰማት። አሁንም በተቻላት ወደ ግድግዳው ተለጠፈች። በጠፍጣፋው የብረት ግድግዳ ውስጥ ልትሰምጥ ትችል ይመስል ሰውነቷን ወደ ኋላ ገፋችው፣ አጠበቀችው። አጓራ። የተኛበት አልጋ ተንፏቀቀ፣ ተገፋ፣ ተገፈተረ። ወደፊት ተንሸራቶ ከጠባቧ ክፍል በር ጋር ሲጋጭ ሲላተም ክፍሏ ተናጋች። አቃሰተ። ጩር የሚል ድምፅ ተሰማት። ጆሮዎቿን አቁማ ድምፁን ለመለየት ሞከረች። እብዱ እየተጸዳዳ ነው። ይተሻሽ ጀመር፣ ይንፏቀቅ ጀመር፣ ዙሪያውን ይዳብስ ጀመር። ድምጿን አጥፍታ በጆሮዎቿ ተከተለችው። የጠባቧን ክፍል ግድግዳ በመዳፎቹ እየዳበሰ እያሰሰ እያመሰ ሲጠጋት ተሰማት። ድምፁ ሿሿቴው እየቀረባት መጣ። በቀስታ ወደ ግራዋ ለመንፏቀቅ ሞከረች፣ ለመሸሽ ጣረች። ድምፁ ግን እየተጠጋት እየቀረባት መጣ። አሁንም ወደ ግራዋ ተንፏቀቀች። ከአልጋው ጋር ተጋጨች። የብረቱ አልጋ ተንሸራቶ ከአንድ ነገር ጋር ተጋጨ። አቃሰተ እብዱ። ሲስተር! ሲስተር! ደረቷ ሲዳበስ ተሰማት። እብዱ ጭኖቿን ቀዘቀዛት። ደብዛዛ ብርሃን ጠባቧን ክፍል ሞላት። ገጭ ገጭ፣ ክር ክር። አሳንሰሩ ተንሸራተተ። ቁልቁል ተያዩ። የአእምሮ በሽተኛው ከፊት ለፊቷ አንድ እርምጃ ያህል ራቅ ብሎ ራቁቱን ቆሟል። ተመለከታት። አፍጥጦ አያት። አይኖቹ ደም ጎርሰዋል።
ለሃጩ ከአፉ ወርዶ አገጩ ላይ ተንዘላዝሏል። ከወገቡ በታች ያለ አካሉ በገዛ ራሱ ቆሻሻ ተበላሽቷል። እጆቹን ወደፊት ዘረጋ። እብዱ ተሸማቀቀ።
ሲስተርዬ አይለመደኝም፣ አልረብሽም፣ አትውጊኝ፣ መርፌ አትውጊኝ።
ወደ ኋላው ኩምሽሽ አለ። የአእምሮ በሽተኛው በፍርሃት እየተቁለጨለጨ። አሳንሰሩ ቆመ። በሩ ተከፈተ።